ላይን ከቅንድብ በፊት የሚደርስለት የለም። የፈለገ ዘመድ ቢሆን አክስት አጎት ቢሆን ላይን ፈጥኖ ደራሹ ማነው? ቅንድብ ነው። ከራሴ ከኔ ከእጄ ራሱ ቅንድብ ይደርስለታል። ግን ቅንድብ ላይን ከሚደርሰው ፍጥነት ድንግል ማርያም ለሰው የምትደርሰው ፍጥነት ይቀድማል። ከዚህ የተነሳ ተመልከቱ፣ ኢሳይያስ የተፈጠነው አዎ ደመና ምሕረትን አዝላ የመጣች፣ ዝናብ አዝላ የመጣች እመቤታችን ድንግል ማርያም ከቤታቸው የሌላቸው ሰዎች ድርቅ የመታቸው ሰዎች ናቸው። ምክንያቱም ዝናቡ ያለህ እሷ ላይ ነዋ። በእሷ ጀልባ ታዝሎ ነዋ ወደ ግብፅ የወረደው። ቤተልሔም ብትሄድ ታቅፈው ታገኘዋለህ። ግብፅ ብትወርድ አዝላው ታገኘዋለህ። ወደ ኢያሪኮ ብትሄድ አብራው በስብከት ስትመላለስ ታገኛታለህ። ሰርግ ቢጠራ ምሕረት ስትለምነው ታገኛታለህ። ከመስቀሉ ስር ብትሄድ ከእግሩ ስር ታገኘዋለህ። እመቤታችን የሌለችበት ቦታ የለም። ድንግል ማርያም ከእግዚአብሔር ለይቶ አይታይም። ስለዚህ ዓለም ድንግል ማርያምን፣ ዓለም እግዚአብሔርን ያገኘው ከድንግል ማርያም እቅፍ ነው። በሉ ሁላችሁም ዓለም በሉ እግዚአብሔርን ያገኘው ከማን እቅፍ ነው? ስለዚህ ቅዱስ ዳዊት እንዲህ ይላቸዋል፣ እኒህ ሞኞች እኔ እግዚአብሔርን ከድንግል ማርያም አገኘሁት ብላቸው ይህን ትተው አውደ ያሐውሩ ረሲያን፣ እነዚህ ዝንጎች ወዲያ ወዲያ ይሮጣሉ ዙሪያው ዙሪያውን አለ። እኔ እግዚአብሔር እዚህ ነው እያልኳቸው አውደ ያሐውሩ ረሲያን፣ ዝንጎች፣ ሰነፎች፣ ልብ የለሾች፣ ወዘአልቦ ልብ ኢይሌብዎ ለዝንቱ፣ አይምሮ የሌለው ይሄ ልብ የለሽ መናፍቅ ክርስቶስ ከድንግል ማርያም እቅፍ ላይ እንዳለ አያውቀውም፣ አያስተውለውም። ሰብአ ሰገል እኮ አንተ 2 ዓመት ደክመው መጥተው እኮ ያገኙት ከድንግል ማርያም ነው። አሬ ጅል ድንግል ማርያም ክርስቶስን ትጋርዳለች ይላል። ትገልጣለች እንጂ እንዴት ነው የምትጋርደው? ታቅፋ እያሳየቻቸው አይደለም እንዴ? ገቡ እኮ፣ ገብተው ሲገቡ እኮ አገኙት ማለት ነው። በእናቱ ስግደት አቀረቡለት። እናቱ እንደታቀፈች ነው ስግደት ያቀረቡ። ያን ጊዜ ቅዱስ ዳዊት ትንቢት ተፈጸመ። ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም፣ ስማዕ እግዚኦ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ ወኃጢአተነሰ አንተ ትሰሪ ለነ። ስለዚህ የዛ ጊዜ ስለዚህ ምን እንላታለን? ማርያም ም ማለት ምሳል ወምስጋድ ወምስትስራይ ኃጢአት። ማርያም ም ማለት ስርየት የሚገኝባት፣ የታቦቱ የስርየት መክደኛ፣ አካላዊ ቃል በልቡናዋ የተጻፈባት፣ እግዚአብሔር የተገኘባት፣ ሰላምን ያወረደች፣ እግዚአብሔርና ፍጥረት የተገናኙባት እመቤታችን ናትና የጠፋው ሰው እግዚአብሔርን ማግኘት የሚፈልግ ሰው ወደ ድንግል ማርያም ይምጣ። እግዚአብሔርን ያገኘንባት እውነተኛይቱ መቅደስ ለድንግል ማርያም ክብር ምስጋና ይግባ።